ይህ ፕሮግራም የሼኽ ሰይድ ጫልይን አንጸባራቂ የህይወት ታሪክ በተከታታይ ክፍሎች ወደ እናንተ የምናደርስበት ፕሮግራም ነው። መርከዙል መሻሪዕ እውነታና ግልጽ መረጃ። አቅራቢ ሐያት ጫሊ።
السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ የመርከዙ መሻሪዕ ዩቲዩብ ቻናል ተከታታዮቻችን እንደምን አላችሁልን? እኔ ደህና ነኝ الحمد لله رب العالمين። بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ተከታታዩን የሼክ ሰይድ ጫሊ የህይወት ታሪክ ማለት ነው ዛሬም እንቀጥላለን ማለት ነው ኢንሻአላህ። أذكر نفسي وإياكم بإخلاص النية لله تبارك وتعالى። ሁላችንም ንያችንን ለአላሁ ተዓላ አጥርተን እንድንከታተል አስታውሳለሁ ኢንሻአላህ። ለዩቲዩብ አዲስ ከሆናችሁ like፣ share፣ subscribe በማድረግ ለሌሎች አህባቦቻችን እንዲዳረስ እናደርግላለሁኝ። لله تعالى መርሐባ። በባለፈው ክፍል ማለት ነው ስለ ሼክ ያሲን ማለትም ስለ ሼክ ሰይድ ጫሊ አያት ማለት ነው ሼክ ያሲን የእሳቸው የመምህር አባቶች ስለእሳቸው የመምህር አባቶች እያወራን እያወሳን ነበረ ያቆምነው ማለት ነው። ሌላኛው ሼክ ያሲን የመምህር አባት ሼህ ሰይድ ዙበይር ናቸው። ሼህ ሰይድ ጫሌ ስለ ሼህ ሰይድ ዙበይር ሲናገሩ እንዲህ ይላሉ። ሰይድ ዙበይር የአባቶቻችን አባት የመመረጣችን መሰረት በማለት ጥቁምታ ይሰጣሉ። ሼህ ሰይድ ዙበይርን የአባቶቻችን አባት ማለታቸው የሼህ ያሲን መምህር ማለታቸው ነው። የሼህ ያሲን ሌላኛው መምህር ሼህ ሙሐመድ ይባላሉ። በጎረፋ ኢፋት አካባቢ ነዋሪ ነበሩ። ሼህ ሰይድ ጫሌ ስለ እርሳቸው ሲያትቱ ይሁንብህ አላህ በሼህ ሙሐመድ በአያታችን መምህር ያ ባለክንድ ይላሉ። ሼህ ያሲን እንዲሁ ነበረ የተሟሉት የሊቃውንትንና የመሳፍንትን አያሌ በረከትና ምርቃትን ያገኙት። የከቢር አሕመድ ሳልህ 1789 ትሩፋት ይለናል። በአርጎባ የተወለዱት ከቢር ሼህ አሕመድ ሳልህ ወደ ሐረር አቅንተው ነበረ። የመንስፍና የአእምሮ መሰነቅ የጉዟቸው ዋነኛ ምክንያት ነው። ከሀደሬው ሼህ ከቢር ሐሽም አብዱልዓዚዝ 1762 ዘንድ ከተሙ፣ ሁላዊ እውቀትን ቀሰሙ፣ ድርብ ስንቅን ለቀሙ። በመጨረሻም የሼህነት ማዕረግን አግኝተው የኸሊፋነትን ደረጃና የማሰራጨትን ፈቃድ ተቀብለው ተሹመውና ተመርቀው ወደ መነሻ ስፍራቸው ተመለሱ። ከመምህራቸው የተቀበሉትን አደራ በወረባቦ፣ በየጁ እና በራያ እየተዟዟሩ አዳረሱ። በየጁ ለሼህ ፈቂህ ዙበይር፣ በራያ ለሼህ አብዱልዓዚዝ አብዱልቃድር ጎልጎሎ የኸሊፋነትን ማዕረግ ሰጡ። ተተኪነትን በክብር አስቀመጡ። በወረባቦ አካባቢም ለሼህ ሙሐመድ አባ ሚናት አስረክበው እግረ መንገዳቸውን ተጨማሪ መንፈሳዊ ያደራ ስጦታ አበረከቱ። በወረባቦ ሲቆዩ በሼህ ሙሐመድ ደማቅ አቀባበል ተደርጎላቸው ነበረ። ድግስ ተደግሶ ክብር ተነስንሶ ሰፊ ቅበላ ተደረገላቸው። ሼህ ከቢር አህመድ ደስታ እንደዘለቃቸው ተስተውሏል። ጥቂት ጊዜ ቆይተው ኸሊፋነት ለሼህ ሙሐመድ ሰጥተው አደራቸውን አስቀመጡ። ይህችን የተህሊል መጠጥ ከአንተ ዘንድ አቆያት፣ ሙሂበ ረሱል ይሆናል የሚጠጣት ሰለላሁ ዐለይሂ ወሰለም፣ ተገቢ የሆነ ሰው እንዲጠጣት አድርጋት በማለት ይህን አደራ አስቀምጠው ሄዱ። የአጠጣቱን ስርዓትና መስፈርት እንዲሁም የሚጠጣው ሰው ምልክት ዘርዝረው ገለጹ። ተሰናብተው ወደ ራያ ሄዱ። በወረባቦ አቅራቢያ የነበሩ ሊቃውንት የሼህ ከቢር አህመድ ክራሞትን ሰሙ። የነበራቸውን ቆይታ አወቁ። መንፈሳዊ አደራ ማስቀመጣቸውንም ለሁሉም ተዳረሰ። ወሬው በፍጥነት ተሰራጨ። ሊቃውንቱ የተክሊሉን መጠጥ ጎርፎ ተክሊል ጠጥቶ የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ወዳጅ ለመሆን በርካታ ሊቅ ተነጠፈ። ሼህ አሊ አንበሴ ይህንን በረከት ለመካፈል ፈለጉ። ወደ ተክሊሉ አሰገጉ። ተማሪዎቻቸውን አስከትለው ወደ ሼህ ሙሐመድ አባ ሚናት የእውቀት ማዕከል ሄዱ። ቀርበው ጉዳያቸውን አሳወቁ። ተክሊሉን ተቀብለው ተጎነጩ። ግና ምልክት ሳያዩ ቀሩ። እጅግ ተቆጩ። በረከቱ ከዙሪያቸው እንዲርቅ አልፈቀዱም። አእምሯቸውን ፈጣን ዘዴ አልነፈጉም።
ይሄ ደረሳዬ በጣም ወደዋለሁ፣ እስኪ ባይሆን እርሱም ይቅመሰው አሉ። በትህትና ጠየቁ። ይሄ ደረሳዬ ያሉት ሼህ ያሲንን፣ ሼህ ያሲን ሻፊ ማለት ነው፣ እሳቸውን ነው። ሼህ ሙሐመድ አባሚናት ፈቃዳቸውን ሰጡ። ይሄ ሼህ ያሲን ተጠርተው ወደ ኸልዋ ገቡ። ከሊቆቹ ዘንድ ቀረቡ። ጉዳዩ ተነገራቸው። ከፊል ትጥበትን ውዱእ ማለት ነው አደረጉ። ወደ ቂብላ ዞረው ከተክሊሉ ተጎነጩ። በድንገት ተደናገጡ። በቅጽበት የተተነበዩ ምልክቶች ከእርሳቸው ላይ መጡ። የተክሊሉ ባለቤት ሼህ ያሲን ሆነው ተረጋገጡ። የተክሊሉ መጠጥ በይዘቱ ውስጥን ይከብዳል፣ ለጊዜው ልብን ያቃጥላል፣ ወደ አላህ ግን ያዞራል። የነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ፍቅር ጋር ያጣምራል። በተለይም ከተቋደሰው ሰው የሚወለደው ልጅ እጅግ ሙሐበ ረሱል ሰለላሁ ዐለይሂ ወሰለም ይሆናል ተብሎ ይታመን ነበረ። ይህንን ፈልጎ በርካታ ሊቃውንት ለመጎናጸፍ ሞክሯል። ሁሉም ጥሯል። ለሼህ ያሲን ግን ሰመረ። በረከቱ ለእርሳቸው ሆነ። ማህበረሰቡ ተደሰተ። ብቸኛ እድል ነው። ትልቅ ክብር አለ። ሼህ ያሲን አክብሮት ናኙ፣ አንቱ ተሰኙ። ወደ መንደር ሳይመለሱ በፊት የህይወት ተጣማሪ ተፈለገላቸው። የተክሊሉን መጠጥ መልእክት ሪሳላ የምታስተላልፍ ብሩክ ሚስት ታሰሰላቸው። የባላባት ልጅ ዘረ ክቡር እንድትሆን ተፈቀደ። በአንድ ጀንበር ተወጣም ተወረደ። የባላባት ልጅ በብዙ ፍለጋ ተገኘች። ማህፀነ ለምለሟ ተያዘች። ሼህ ያሲን ወረባቦ ውስጥ ሀዶሬ በተሰኘው መንደር ተዳሩ። በደማቅ ሰርግ ተሞሸሩ። የቢትወደድ ወሌን የቅርብ ዘመድ ምናልባትም የአጎት ልጅ በጋብቻ ተሳሰሩ። ለተወሰነ ጊዜ ከሸሃቸው ጋር ተቀመጡ። ወቅት ጠብቀው ወደ ገንደጉራ ጫሌ መንደር ተመለሱ። ሼህ አሊ አንበሴ ተክሊሉ ከእርሳቸው ተጨማሪ ተማሪ ማለት ነው፣ ከእርሳቸው ተማሪ በመስረጹ ተደስተዋል። የተክሊሉን ውጤት የተማሪያቸውን ትሩፋት ለመመልከት ስስት ይዟቸዋል። ናፍቆትም ወዝውዟቸዋል። ሼህ ያሲን በጫሌ መንደር በሚገኘው ዛውያ ስር ሆነው የሰነቁትን እውቀት ማዕከል ጀመሩ። ፈቂህ ነበሩ። ጎን ለጎን ትዳራቸውን አስቀጠሉ። ባለቤታቸው ጸነሰች፣ የበክር ልጅ አረገዘች። ሼህ አሊ አንበሴ እና ሼህ ያሲን ሙሒበ ረሱል የሚሆነውን ሰለላሁ ዐለይሂ ወሰለም የሚሆነውን ልጅ ለማየት ጉጉት ይዟቸው ነበር። የሼህ ያሲን ሚስት ግን እንስት ጸነሰች። የሊቆች ጉጉት አስጨመረች። እንደገናም አረገዘች፣ እንስት ወለደች፣ ሰለሰች፣ ሴት አስከተለች፣ ከለሰች። አሁንም በድጋሚ ዘር ተሸከመች። ከአብራኳ ሴቶች ጎረፉ። ቱፋሃ ያሲን፣ ሙፈሪሃ ያሲን፣ ዘይነባ ያሲን፣ አይሻ ያሲን፣ ፈዲላ ያሲን እየተከታተሉ ተወለዱ። ሼህ አሊ አንበሴና ሼህ ያሲን ምጡ በዛባቸው፣ ጥበቃው ጠናባቸው፣ ጉዱ ራቀባቸው። ሼህ አሊ ትንቢቱን በህይወት ዘመናቸው ለማየት ስለፈለጉ አንድ ዕለት መሪር ዱዓ አደረጉ። ሲጨርሱ ሼህ ያሲንና ሚስታቸውን ጠሯቸው። ሁኔታውን አሳወቋቸው። ለሁሉም ጊዜያዊ መመሪያ ሰጧቸው። እኔ አንተ ኸሊል ብዬ ስጠራ አንቺ ለበይክ በይኝ አሉ። እኔ አንተ ኢብራሂም አንተ ኢብራሂም ብዬ ስጠራ አንተ ለበይክ በለኝ ብለው የሚል ትዕዛዝ ሰጡ። ለባልና ለሚስት ማለት ነው። ሁሉም ጋራ በየተራ ተነጋገሩ። በመመሪያቸው መሰረት ተጠራሩ። ለበይክ ለበይክ ተባባሉ። ጉዳያችን ያለው ከዚህ ልጅ ነው። ሼህ አሊ አንበሴ መደምደሚያ ሀሳብ ሰጡ። ትንቢት አከል አስተያየት አስቀመጡ። ከዚህ ክስተት በኋላ የሼህ ያሲን ሚስት አረገዘች። ወንድ ልጅ ወልዳ በስተመጨረሻም ትንቢተኛው ኢብራሂም ተወለዱ። ሼህ ያሲን ከከቢር አሕመድ ሳልሕ የተተወላቸውን ትሩፋት በልጃቸው በሼህ ኢብራሂም ላይ ነበር ብልጭ ያለው። በዚህ መልኩም ትሩፋት ሲሰንቁ ነው የኖሩ። የመምህርነት ጅማሮ። ሼህ ያሲን እንዲህ እንዲያ ከተለያዩ ሊቃውንት ዘንድ አእምሯዊና መንፈሳዊ የእውቀት ስንቅ ተቀበሉ። በጫሌ መንደር እውቅና ባያገኙም ተከታይ ባያበረክቱም ትምህርት ከመስጠት ግን አልታቀቡም። በአንድ ዛውያ ተጠግተው ከማስተማር አልቦዘኑም። አንድ ዕለት ድንገተኛ ክስተት ገጠማቸው። አንድ የዘመኑ ብርሃን ትልቅና ታዋቂ ሊቅ በርካታ ተከታይና አጃቢዎችን አሰልፈው ወደ ጫሌ መንደር አቀኑ። እረፍታቸውን በመንደሩ በሚገኝ ሜዳ ላይ ስፍራ ላይ አደረጉ። እዛው መሸጉ። ሼህ ያሲን ሁኔታውን በቀጥታ ታዘቡ። ሀሳብ አሰቡ። ሊቁን ያውቋቸዋል። የሊቁ ስምና ዝና ናኝተዋል። በረከት ለመቋደስ ፈለጉ። በወጉ ቀርበው ዘየሩ። ቀጥለው ወደ አባታቸው ወደ ሻፊ ቤት አመሩ። ክንፍ አልባ በረሩ። አባዬ፣ አሁን በዚህች ዕለት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከእኛ መንደር ቢመጡ ምንድን ታደርጋለህ? ብለው ጠየቋቸው። ሱብሓነላህ። ሰላምታ ሰጥተው ድፍን ጥያቄ ወረወሩ። አጀብ ልጄ፣ ፍቁድ አይደለም ካልተባልኩ አንተንስ የደስደስ ባርድህ አሉ። አቶ ሻፊ መለሱ። የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለእሳቸው ያላቸውን ክብር ገለጹ። እንግዳውስ የእርሳቸውን ቀሚስ የተጎናጸፉ ሰው ከዛውያው ገብተውልሃል በማለት የሼህ ያሲን ተነፈሱ። አባ ሻፊ ተነሱ፣ ወደ ዛውያው ገሰገሱ። በጫሌ መንደር እንግድነት የከተሙትን ሊቅ ሼህ ሰይድ ዙበይር ናቸው። ትውልዳቸው የእጁ ባቡር ነው። የሼህ ፈቂ ዙበይር ልጅ ናቸው። በልጅነት ዘመን አባታቸው በህልፈት ተለዩዋቸው። ለተማሪያቸው ሼህ መሐመድ የማንጉስ ሼህ ለሼህ መሐመድ አደራ አስረከቧቸው። የሼህ ሰይድ እድገት ከሼህ መሐመድ ሻፊ ጋር ሆነ። አሳዳጊያቸውን እየተከተሉ በእድሜው በአስተሳሰብም ጎለመሱ። የሼህ መሐመድ ሻፊን ልጅ እመት አይሻን ተጣመሩ። ትዳራቸው ሰመረ፣ ኑሯቸውም በጀማ ንጉስ ሰከነ። ከመምህራቸው ህልፈት በኋላ ስማቸው ዳግማዊ ጀማ ንጉስ ተሰኘ። የእርሳቸው አክስት እመት ፋጥማ አሊ ከአስቃሪ አልዋን ጋር ተጣምረው አስቃሪ አሊና የቁንዲ ሸህ ተብለው የሚታወቁት ሼህ መሐመድ ሸህን ወለዱ። ሼህ ሰይድ ዙበይር ይህንን ቤተሰብ ለመጎብኘት ነበረ ወደ ወረባቦ የመሄዳቸው ሰበብ። በሌላ በኩል እህታቸው የሼህ ሃይደር እናት ለመዘየርም መሆኑም ይነገራል። በጊዜው በጸና ታማ ነበረ ይባላል። ለጥየቃ ከቃሉ ተነስተው ወደ ገዲዳ ሲጓዙ መሸባቸው። ጽልመቱን ወደ ጫሌ መንደር እንዲጠጉ አስገደዳቸው። በጫሌ መንደር ተጠለሉ። ሜዳማ ቦታ ላይ ሰፈሩ። በዚያ ወቅት በመንደሩ ሁለት ባለጸጋዎች ነበሩ። ቀውዩ አባ ዙበይር እና ሻፊ አባውረም ይታወቃሉ። ቸርና ለጋስ ከበርቴዎች ናቸው። ሁለቱም ለሼህ ሰይድ ዙበይር ዱዓ ግብአት አቀረቡ። የደለቡ ከብቶችን ጀቡ። ከብቶቹ ለአንድ ቀን አዳር ታረዱ። የቀለጠ ሀድራ አስጣዱ። ሼህ ሰይድን ከነ ተከታዮቻቸው አትረፍርፈው አስተናገዱ። ምሽቱን በህብረት አዋግደው ሀድራው አበቃ፣ ዱዓው ተዘጋ። ሌሊቱ ነጋ። የሼህ ሰይድ ጭፍራ ከሱብሒ ስግደት በኋላ ወደ ገዲዳ ለማቅናት ተነሳ። ሼህ ሰይድ ድንገት ጥያቄ ጠየቁ። ትላንትና ከብቶቻችሁን አርደው ያስተናገዱት እነማን ናቸው? ጉዳያቸውስ ምንድን ነው? ጠይቁልኝ የሚል ጥያቄ ጠየቁ። ሁለት ባለጸጋዎች ተጠርተው ቀረቡ። ጉዳያቸውን አነበነቡ። እኔ በበኩሌ ከብት እወዳለሁ፣ ከቤቴ ከብት ባይጠፋም እሻለሁ ብለው ሀሳባቸውን ሰጡ ማለት ነው። ቀውዩ አባ ዙበይር ናቸው እንዲህ ያሉት። አቶ ሻፊ አባውረም ማለት የሼህ ያሲን አባት ናቸው። የሼህ የጫሌ ሁለተኛ አያታቸው ማለት ነው። ቅድመ አያት ማለት ነው። እሳቸው ናቸው። አቶ ሻፊ አባውረም ተከትለው ቀጠሉ። እኔ የሚሳካ ቢሆን እርስዎን የመሰለ ልጅ ነው የምፈልገው አሉ። ሁለቱም ጉዳያቸውን አሳወቁ። ሼህ ሰይድ በዚያን ዕለት ሁለቱም ባለጸጋዎች ብቻ ሳይሆን ሼህ ያሲንንም አንተስ ምንድን ነው የምትፈልገው በማለት ጠይቀው ነበር ይባላል። ሼህ ያሲንም እኔ መስጊድ መገንባት ፈልጋለሁ የሚል ምላሽ መስጠታቸው ይነገራል። ሼህ ሰይድ በተርታቸው እንግዲያማ አሉ። በእጃቸው የያዙትን ጦር ከአሁኑ የጫሌ ሀሪማ ላይ በጥብቅ መጥተው እየተከሉ እንግዲያማ የእኛም መንገድ የጎበዘ ልጅ እንዲመጣ ዘንድ እዚሁ ስፍራ ላይ እንቁላላችንን ማለት ወይም ደግሞ ዱዓችንን ጥለናል፣ ጦራችንን ተክለናል በማለት አበሰሩ። ለአቶ ሻፊ ተሻጋሪ ትንቢት አደረሱ። ጦር ተክለው ተስፋ ለኮሱ። እዚያው ላይ ሁለት ረክዓ ሰገዱ። ጥልቅ ዱዓ አደረጉ። ወዲህም ለሼህ ያሲን መመሪያና ማሳሰቢያ ሰጡ። መስጊዱን በሚመሰርቱበት ወቅት ጥብቅ ዱዓ እንዲያደርጉ፣ መሰረቱ ዘላቂና ጸንቶ ቀጣይ ይሆን ዘንድ እንዲማጸኑ፣ ተወላጅ ልጆቻቸውንም ጽኑ የእስልምና ተከታይ ማድረግ እንደሚኖርባቸው፣ ያኔም እኔን የሚተካ ከአንተ ይወጣል አደራ በማለት አሳሰቡ። ቀዊዩ አባ ዙበይርን ደግሞ አንተም እንደ ፍላጎትህ ይሁን ብለው አበሰሩ። በይሁንታ አበሸሩ። ለሁሉም እንደተናገሩት ሆነ። ቀዊዩ አባ ዙበይር ሶስት ጊዜ የጊደር ጨጓራ ገልብጦ ለበሱ። በአካባቢው ባህላዊ ወግ መሰረት የጊደር ጨጓራ ተገልብጦ የለበሰው ወልደው የማያውቁ 40 ጊደሮች ማለት ነው በአንድ ጊዜ ሲወልዱ ነው። በዚያ ወግ ባህል መሰረት ቀዊ አባ ዙበይር ከፍተኛ ከብት አለው። በዚያ ወቅት በጫሌ መንደር ከሚገኙ አጠቃላይ ከብቶች መካከል ግማሹ የእርሱ ሲሆን ቀሪው ደግሞ የማህበረሰቡ ነበር ይላሉ። ከእርሱ ከብት ብዛት የቀኝና የግራው አይለይም ነበር ይላሉ። ሱብሃንአላህ። በአንጻሩ ሼህ ሰይድ ዙበይር ለአባ ሻፊ ብስራት ሲሰጡ የእኛኑ ስም የያዘ ብለው ተናግረው ነበረ። ንግረታቸው ስምረቱ ቢርቅም በስተመጨረሻ እውን ሆኖ ተገኘ። ቃላቸው ፍሬ ናኘ። ሼህ ያሲን ከዚያ ጊዜ ጀምሮ መምህርነታቸውን በጫሌ እውቀት ማዕከል ላይ አደላድለው ተሰይመው ትውልድን ቀመሙ። ውድና የተከበራችሁ ተመልካቾቻችን፣ ኢንሻአላሁ ተዓላ በቀጣይ ክፍል ይዘን እስከምንመጣ ድረስ ሁላችሁም በያላችሁበት አላሁ ሱብሓነሁ ወተዓላ ይጠብቃችሁ እላለሁኝ። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. إلهنا برحمتك يا أرحم الراحمين. اللهم وفقنا بما تحب وترضى يا مجيب الدعوات يا أرحم الراحمين. وصلى الله وسلم على سيدنا وحبيبنا ومولانا محمد. السلام عليكم ورحمة الله تعالى وبركاته.